ሰላም ተማሪዎች፣ እንደምን ቆይታችኋል? ከዚህ በፊት የበርካታ ክልሎች ማለት ነው የ2017 እንደ ኢትዮጵያውያን አቆጣጠር የስምንተኛ ክፍል እና የስድስተኛ ክፍል የ ministry exam ውጤቶችን ይፋ መሆናቸውን በማስመልከት እንዴት አድርጋችሁ ውጤታችሁን ማየት እንደምትችሉ በርካታ ቪዲዮ ሰርቼላችኋለሁ ማለት ነው። እንዲሁም ደግሞ የውጤት ስህተት ካለበት እንዴት ድጋሚ review ወይም ደግሞ ድጋሚ እንዴት እንዲታይላችሁ ማድረግ እንደምትችሉ የሚያግዟችሁ በርካታ ቪዲዮችን ሰርቼላችኋለሁ ማለት ነው። በዚህ ሰዓት የሶማሊያ ክልል የስድስተኛ ክፍል የ ministry exam ውጤት እየታየ ስለሆነ እናንተም እጃችሁ ላይ ባለው ስልክ data አብርታችሁ ካገኛችሁም ደግሞ በኮምፒውተር በቀላሉ ወጪ ቀንሳችሁ እንዴት ማየት እንደምትችሉ step by step በደንብ አድርጌ አሳያችኋለሁ ማለት ነው። So ከእናንተ የሚጠበቀው ደግሞ ለቤቱ አዲስ ከሆናችሁ የ YouTube channel subscribe በማድረግ ቤተሰብ መሆን፣ የሂሳብ ትምህርትን የምንማማርበት የ YouTube channel ነው ማለት ነው። So step by step በደንብ አድርጌ ላሳያችሁ። እኔ አሁን የተጠቀምኩ ያለሁት በኮምፒውተር ስለሆነ በስልክ የምትጠቀሙ ወላጆች ወይም ደግሞ ተማሪዎችም ካላችሁ ተመሳሳይ የሆነ step ነው ያለው። ምንም አዲስ ነገር የለውም። እዚህ ጋር እንደምትመለከቱት የከፈትኩት Google Chrome ነው። እናንተም Google Chrome ካላችሁ Google Chrome በመክፈት፣ ከሌለ ደግሞ የትኛውንም browser ከፍታችሁ እዚች ጋር የምትመለከቱት search bar ኡ ላይ አሁን የስድስተኛ ክፍል የ ministry exam ውጤት የሚታይበትን link እጽፋለሁ ማለት ነው። So እዚች ጋር click ታደርጉና link ኡን እንጽፋለን ማለት ነው። እዚች ጋር የምትመለከቱት የሶማሊያ ክልል የስድስተኛ ክፍል የ ministry exam ውጤት የሚታይበት link ነው። So ይሄንን አንድ ጊዜ enter እንለዋለን ወይም search እንዲያደርግ እናዘዋለን ማለት ነው። እዚህ ጋር እንደምትመለከቱት ምናልባት እናንተ ይህንን በምትሰሩበት ሰዓት እዚህ home ላይ ገብታችሁ እንዲህ ያለ platform ነው ይዞላችሁ የሚመጣው ማለት ነው። እዚህ ጋር እንደምትመለከቱት check my result የሚል አለ። እሱ መንካትን ትችላላችሁ ማለት ነው። ካልሆነም ደግሞ ከላይ check result የሚል አለ። እሱ አንድ ጊዜ መንካት ይጠበቅባችኋል ማለት ነው። እሱን አንድ ጊዜ ከነካችሁት በኋላ ቀጥታ ወደ check result የምታደርጉበትን ስፍራ ይዟችሁ ይሄዳል ማለት ነው። እዚህ ከደረሳችሁ በኋላ registration number ኣችሁን ታስገባላችሁ። Remember ማድረግ ያለባችሁ ነገር register number ኣችሁን ሰባት digit numbers ናቸው። በአጠቃላይ ሰባት digit ቁጥሮች ናቸው። እነዛን ሰባት digit ቁጥሮችን ከ admission card ኣችሁ ላይ በመውሰድ እነዚህን ቁጥሮችን type እናደርጋለን። Registration number ኣችሁን ከጻፋችሁ በኋላ እዚህ ጋር ትመጡና check my result የሚለውን አንድ ጊዜ መንካት ይጠበቅባችኋል ማለት ነው። So አሁን እኔ የተማሪን registration number አስገባለሁ። ከዛ በኋላ click አረጋለሁ ወይም check my result የሚለውን ነክቼ አሳያችኋለሁ ማለት ነው። ይህንን የምትመለከቱት የተማሪ ውጤት ነው እዚህ ጋር እንደምታዩት ማለት ነው። So እያንዳንዱ ነገር detail ባለው ሰዓት በደንብ አድርጌ ላብራራላችሁ። እዚህ ጋር result summary ላይ ስትደርሱ total score የሚል አለ። ይህንን በ cursor ኡ shade ማድረግላችሁ። Total score ማለት እዚህ ጋር እንደምትመለከቱት score የሚል አለ። ይህንን score የሚለው ወደ 100 የተቀየረ ነው። ለምሳሌ እዚህ የመጀመሪያው የትምህርት አይነት ይህን ተማሪ 32 ከ40 ነው ያመጣው። ይህን ወደ 100 ሲቀየርለት 80 ነው የሚሆነው ማለት ነው። English ን በተመሳሳይ መልኩ ደግሞ 33 ነው ያመጣው። ወደ 100 ሲቀየርለት 82.5 ሆኗል ማለት ነው። So እነዚህን ጠቅላላ ወደታች እንዲንስበውና እነዚህን ጠቅላላ ከተደመሩ በኋላ እዚች ጋር እንደምትመለከቱት total score የሚለውን ላይ እሱ ላይ አስቀምጦላችኋል ማለት ነው። ሁለተኛው ደግሞ እዚች ጋር የምትመለከቱት result ወይም ደግሞ mark የሚለው እናንተ ከ40 ተፈትናችሁ ያመጣችሁት ውጤት ነው እዚህ ጋር የሚያሳያችሁ ማለት ነው። 32 ከ40 ያመጣ ተማሪ እዚህ ጋር እንዳለ 32፣ 33፣ 26 እንዳለ አራቱም ተደምረው 123 mark አለው ማለት ነው። So እዚህ ጋር ስትመጡ ደግሞ percentile ታገኛላችሁ፣ 94.94 ነው። Average ኡ ደግሞ 82.29 በጣም አሪፍ ውጤት ነው። Status ኡ ማለት እዚህ ጋር እንደምትመለከቱት status አንድ ተማሪ ወይ መውደቁ አሊያም ደግሞ ማለፉን የሚገለጽበት ቦታ ነው። So ይሄ ተማሪ passed፣ already አልፏል ወይም ወደ ሰባተኛ ክፍል ገብቷል ማለት ነው። የመጨረሻውና እጅግ በጣም ለተማሪም ሆነ ለተማሪ ወላጆች እጅግ የሚጠቅመው ነገር ግን እነዚህ ውጤታችሁን ካያችሁ በኋላ ወላጆች ወይም ተማሪዎች ካላችሁ ማለት ነው ይህንን ውጤት አይ ልክ አይደለም ድጋሚ እንዲታይልኝ እፈልጋለሁ ብላችሁ የምትገምቱ ከሆነ ወይም የምታስቡ ከሆነ ቅሬታ ማቅረብ ትችላላችሁ ማለት ነው። ቅሬታ ቀረባችሁ ማለት እናንተ ውጤታችሁ ሊስተካከልም ይችላል፣ ላይስተካከልም ይችላል ማለት ነው። So እሱ ደግሞ ለማድረግ ምንድን ነው የምታደርጉት? እዚች ጋር ትገቡና complaint የሚል አለ። እሱን አንድ ጊዜ click እናደርጋለን ማለት ነው።
ይህን click ካደረጋችሁት በኋላ እዚህ ጋር ከላይ እንደምትመለከቱት አይነት ጽሁፍ ይመጣላችኋል። Submit and track compliance የሚል ይላል። So ምንድን ነው የምታደርጉት? እዚች ጋር መጀመሪያ ተማሪውን እንፈልገዋለን። የተማሪውን ውጤትና የትምህርት አይነቶችን እንፈልጋለን። So የተማሪውን ውጤት እናስገባለን። Registration number እዚህ ጋር እናስገባለን። እዚህ ጋር እንደምትመለከቱት የተማሪ registration number ካስገባው በኋላ search student የሚለውን click ካደረግን በኋላ እዚህ ጋር እንደምታዩት "Please select the subjects you want to report the issue" ይላል። So ሪፖርት ማድረግ ለምትፈልጉትን ትምህርት አስገቡ ወይም ምረጡ እያለን ነው። So ለምሳሌ እዚህ ጋር የመጀመሪያው ትምህርት መምረጥ ከፈለኩኝ ልክ እንደዚህ box ኡን right እናደርጋቸውና በመጨረሻም እዚህ ጋር submit complaint የሚለውን እንነካለን ማለት ነው። So ለጊዜው ይህን ተማሪ ስላልፈቀደና ፈቃደኛ ስላልሆነ እኔ አላስገባለትም። So እናንተ ይህንን submit ስትሉት በአጠቃላይ ምንድን ነው የሚያደርገው? እዚህ ጋር status ኡ ጋር ሪፖርት እንዳደረጋችሁ ይናገራል። ከዛ በኋላ የሚመለከተው አካል ማለትም ሶማሊያ education ቢሮ ይህንን ውጤታችሁን ወይም ማመልከቻችሁን ካየ በኋላ የሚስተካከል ከሆነ ይስተካከላል፣ የማይስተካከል ከሆነ ደግሞ እንደነበረ የመጀመሪያ ውጤታችሁ እንደዛው አድርገው ድጋሚ release ይደረጋል ማለት ነው። So እናንተ ደግሞ በሆነ ሰዓት ላይ ገብታችሁ ድጋሚ ውጤታችሁን check ማድረግ ትችላላችሁ ማለት ነው። በዚህ ምሳሌ መሰረት ውጤታችሁን እንዲስተካከል ማድረግ ትችላላችሁ፣ እንዲሁም ውጤታችሁን ማየት ትችላላችሁ ማለት ነው። ለቤቱ ደግሞ አዲስ ከሆናችሁ የሂሳብ ትምህርት የምንማማርበት፣ በያላችሁበት ቦታ ላይ ሆናችሁ በእጃችሁ ባለው ስልክ ሂሳብ ትምህርትን በቀላሉ የምንማማርበት የ YouTube channel ነው። So ይጠቅማችኋል። ለቤቱ አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ ቤተሰብ ሁኑ። በቀጣይ በአዳዲስ መረጃዎች ወደ እናንተ እንቀርባለን። በያላችሁበት መልካም እድል፣ መልካም ጊዜ።